Shall we begin? Let's begin.
ከልጅነት እስከ እውቀት በርካቶቻችን ስራዎቿን እየኮመኮምን ቆይተናል።
ዛሬ ደግሞ መዲናችን አዲስ አበባ በቦሌ ላይ በሪል ስቴት በላብሮክ
ሪል ስቴት
ባለ 12 ህንፃ ከሚሰራው ወለል ላይ አንደኛውን ቤት ከዚህ በፊት በሀገረ አሜሪካ ናሁ ቴሌቪዥን ተወካይ ወይም የናሁ ቴሌቪዥን ስራ አስኪያጅ ወይዘሮ ሀና ደምሴ፣ ወይዘሪት ሀና ደምሴ በመገኘት ቃል ገብተው ነበረ። በአቶ ቴዎድሮስ ሽፈራው አማካኝነት መልእክት አድርሰው ነበር።
አዎ፣ እሱ ብቻ አይደለም። ጉዞጎን በተለይም ደግሞ አዲሱን መተግበሪያ ካሽጎን እዚህ ከመድረሱ በፊት በሀገረ አሜሪካ በማስተዋወቅ ትልቅ ሚና የነበራቸውን አንድ ታላቅ ሴት ወደ መድረኩ እንጋብዛለን።
ዛሬ የተገባውን ስጦታ እናስረክባለን ማለት ነው። እሳቸው ማለት አልፈልግም፣ እንደ ቅርብ እንደ እናትም እንደ እህትም ዓለም ፀሐይ ወዳጆ በመካከላችን ትገኛለች። እባካችሁ ሞራል ስጡልን።
አለምዬ ከልብ አድርገን እናመሰግናለን።
እናመሰግናለን።
እድሜ ልካችንን አንቺን እያከበርን እንኖራለን። ምክንያትም ስላለን ነው። ምክንያታችን ደግሞ አንቺ የተለየሽ ነሽና።
ምናልባት ዛሬ የተገባውን ቃል ኪዳን አቶ ቴዎድሮስ ሽፈራው ቅድም ያልናቸው ኢንቨስትመንት ባላባት እዚህ ይሰጡልናል። አቢሲኒያ ባንክ ምን ቃል ይገባል አላቅም። አቢሲኒያ ብቻ ገብቶ ግን ይጨርሳል ብዬ አላስብም። ለአለምዬ ሌሎች በሌሎች ጊዜ እናያለን። አቶ ቴዎድሮስ ሽፈራው ወደዚህ በመምጣት የመኖሪያ ቤት ዓለም ፀሐይ እንግዲህ ምናልባት ብዙዎች ከኢትዮጵያ ሲሄዱ ለስራ፣ ለመዝናናት፣ ለእያንዳንዱ በተለይ የኪነ ጥበብ ባለሙያዎቹ እሷ ጋር እየደገፈች እያቀፈች አልጋም እንግዲህ እንዳይከራዩ በማድረግ ያጡትንም እየረዳች ብዙዎች ስታኖር ቆይታለች። በሚገርመው መልኩ ወደዚህ አዲስ አበባ ስትመጣ በአንድ አጋጣሚ የሰማሁት በራሷ ቤት እንኳን አላረፈችም። ከአሁን በኋላ በሀገር አሜሪካ ስታግዛቸው የነበሩ በራሷ ሀገር ላይ ደግሞ ቤት ለምቦሳ እያሉ ይጠሯታል ወይም ደግሞ ትጠራቸዋለች ብዬ አስባለሁ።
አለምዬ በጣም አድርገን ነው የምናመሰግነው። አቶ ቴዎድሮስ ሽፈራው ቃል ሲገቡ በሀገረ አሜሪካ ወይዘሮ ሀና ነበሩ ሄደው ቃል የገቡት። ልክ ነኝ አይደል? አዎ፣ ቃል የገባውም ቃሉን ተቀብሎ መልእክት ያደረሰውም ሁለቱም እዚህ ያሉ። ያንቺንም መልእክት በኋላ ላይ እንሰማለን። የቤት ሽልማቱን ዋናውን ጉዳይ እንድታስረክቡልን
ህጋዊ ሰነድ አሁን እናስረክባለን። እባካችሁ እባካችሁ አክብሩልን። መጨባበጥ የለም። ይሄ ክፉ ጊዜ ያልፋል ያልፋል። Wow!
አለምዬ እዚሁ ሆነሽ እንግዲህ ብዙ መድረኮችን አይተሻል ብዬ አስባለሁ። ምን አስባለሁ አይተሻል እንጂ ሳንወለድ ጀምሮ አሁን ደግሞ አንቺን ለማስተዋወቅ እስክንደርስ ድረስ ብዙ ነገሮች አሳልፈሻል። የኢትዮጵያን በጎን ጎን የኢትዮጵያን መጥፎንም ጎኖች ከተመለከቱት የሀገራችን ብርቅዬ አርቲስቶች መካከል አንዷ አንቺ ነሽ። የዛሬውን ስሜትሽን ማወቅ እፈልጋለሁ። በነገራችን ላይ እኔም ነጋሽም እዚህ አንቺ ፊት መቆም የሚገባን ሰዎች አይደለንም፣ ግን ያው የቀን ጉዳይ እዚያው ቆሞናል። እስቲ ስሜቷን እንጋራ።
በቅድሚያ ያው ሁሌም እንደምለው እግዚአብሔር ኃያል ነው። እግዚአብሔር ታላቅ ነው፣ ሰጥቶ ማያበቃ እግዚአብሔር ደግ ነው። የመጀመሪያው ትልቁ ደስታዬ ለሀገሬ በመብቃቴ ነበር። በተከለከልኩበት መድረክ መመለሴ። ሀገሬ ደግሞ ልገባ ስወስንና በሆቴሎች ማረፌን ሲሰማ አቶ ቴዎድሮስ እኔ አላቀውም፣ የእውነቴን ነው የምነግራችሁ። እና መልእክት ልኮ አሜሪካን ሀገር ለምንድን ነው ሆቴል የምታርፈው ቤት የላትም ወይ ሲል፣ አይ ቤት የላትም የሚለውን መልእክት ሲሰማ ከምሰራው ህንፃ አንዱ ቤት የእሷ ነው ብሎ ስለሰጠኝ እድሜውንና ጤናውን እንድትለምኑልኝ እንድታመሰግኑልኝ ነው። አንዳንድ ጊዜ በመስጠት የሚገኘውን ደስታ ስለማያውቁ ብዙ ሰዎች አዝንላቸዋለሁ። እውነቴን ነው። እኔ ራሴ ሰዎች ፊት ላይ የምታዩት ደስታ፣ ሰዎች ህይወት ውስጥ የምትሰጡት ደስታ ምን ያህል ለእናንተ አትራፊ እንደሆነ የምታውቁት በእኔ ህይወት ይመስለኛል። እኔ አሁን ወይ ሳዝንበት፣ ሳለቅስበት፣ ስቸገርበት የነበረው የስደት ዓለም እንደዚህ ተጠራቅሞ መጥቶ ሀገሬ ውስጥ ይከፍለኛል ብዬ አልነበረም። ግን እንዲህ ሲከፍል ደግሞ ስታዩት እንደኔ በህይወት ቆይተው ባያዩም ሌሎች የሙያ ጓደኞቼ፣ የሙያ አባቶቼ በእኔ የተከፈሉ ይመስለኛል። ስለዚህም እጅግ ነው በጣም የማመሰግነው። አንድ ከማታውቁት ሰው፣ አብራችሁት ቡና ካልጠጣችሁት ሰው እንዲህ አይነት ነገር ይደረጋል ብላችሁ አታስቡም። እና በጣም ነው ደስ ያለኝ። ሌላው ደግሞ ደስ ያለኝ ነገር አሁን ደግሞ ይሄውና ካሽጎን ከፍቶ አቶ ቴዎድሮስ የቤቱን እቃና ሌሎች ቁሳቁስ ወይም መኪና ያሰበ ሰው ካለ በዛ እንዲልክልሽ ብሎ መሰለኝ፣ እንዳትቸገሩ ብሎ እና እናንተም እንዳትቸገሩ አሁን ሌላ ዘዴ ፈጥሮ መጥቷል። ይሄ ካሽጎ ስላለ የምትፈልጉ በሙሉ አለኝ አቢሲኒያ የባንክ account ደግሞ እሱንም እሰጣችኋለሁ። ከማኔጀሩ ጀምሮ ከዛሬው እንዲልክልኝ ለማለት ነው። ያልተሟላው ይሟላል። እኔ ስመጣ ህልምና ፍቅር ይዤ ነው የመጣሁት እንጂ ሌላ ይዤ የመጣሁት ነገር የለም። በአጋጣሚ ደግሞ የአዲስ አበባ መስተዳደር እንደዚሁ እዛ ጀምሬ የነበረውን ህልሜን የማቋቁምበት አንድ የጣይቱ ማዕከል አዲስ አበባ ማዘጋጃ ቤት የድሮ ተሰጥቶን አሁን መጋቢት 4 እናስመርቃለን። እሱም ሌላ ድል ነው መቼም በኢትዮጵያ። ስለዚህ ስለ ካሽጎ ግን አንድ ነገር ልናገር የምፈልገው አሜሪካን ሀገር ውስጥ በምንኖርበት ሰዓት በትንንሽ የህይወት ግንኙነት እንኳን Zelle ወይም Cash App በሚል የምንለዋወጠው ጊዜ አያቃጥል፣ መገናኘት አያስፈልግ፣ ከስራ መነሳት የለብን፣ ከቤታችን መውጣት የለብንም። እጅግ በጣም ጠቃሚ የሆነ የገንዘብ ልውውጥ ነው። እኛ በጣም ኑሮ ህይወት አቅልሎልን ነው የምንኖረው። ይሄ ነገር ሲወራ ቀላል ይመስላል እንጂ የብዙዎቻችሁን ህይወት እንዴት እንደሚያቀለው ስትጠቀሙበት ብቻ ነው የምታውቁት። በንግድ ብቻ ሳይሆን በግል ህይወት። እና ይሄ የሰለጠነው ዓለም የህዝቡን ጉልበት የህዝቡን እውቀት የሚያገኘው ስራን በማቅለል ነው፣ ህይወትን በማቅለል ነው። አሁን እንደነዚህ አይነት ነገሮች ህይወትን ሲያቀሉ፣ ስራን ሲያቀሉ በቀላሉ ለምትፈልጉት እቃ፣ ለምትፈልጉት ሰው፣ ለልጃችሁ እንኳን ባለበት ቦታ ለመላክ ብትፈልጉ ከቤት ሳትወጡ ከስራችሁ ሳትነሱ በስልክ ልውውጥ ገንዘብ ለመላክ ምን ያህል ቀላል እንደሚያደርገው ህይወትን ወደፊት ነው እያደር የምታውቁት። እና እጅግ በጣም ነው ያደነኩት አቶ ቴዎድሮስን። በእውነቴን ነው። አንዳንድ ጊዜ በእንዲህ አይነት እድሜ ውስጥ ያለ ሰው እንግዲህ በቆየ ቁጥር ምን ያህል እያደገና እየሰራልን እንደሚሄድ መገመት ይቻላል። እግዚአብሔር እድሜና ጤና ይስጥህ። ተባረክ። በጣም ነው የማመሰግነው። በጣም።
አለምዬ ሳትሄጂ እዚሁ ቅድም ስለ አድዋ ጀምረን ነበረ። አድዋን ደግሞ በሁላችንም አይምሮ ውስጥ እንዲቀር ካረጉት አርቲስቶች መካከል አንዷ አንቺ ነሽ። እቴጌ ጣይቱ እንዴት ናቸው?
በጣም ደህና ናቸው። በየሰው አይምሮ ነው ያሉት አይደለም እንዴ? አሁን ጣይቱ ማዕከል ተቋቋመ አዲስ አበባ መሀል ከተማ። ከዚህ የበለጠ ድል ያለ አይመስለኝም። በ125ኛው የአድዋ ድል በዓል ላይ ጣይቱ ማዕከልን መስርተናል። ይሄ ለኛ ትልቅ ድል ነው። በእውነት ነው የምለው። ከዚህ በኋላ ትውልዱ ይቀጥላል።
እናስብላት እንዴ ትንሽ ነገር ትበል ስለ ጣይቱ ላይ ካለቻት ቲያትር ትፈቅዳላችሁ? አዎ ትንሽ ነገር ትበልልንና።
የለም የቲያትሩን እንኳን ልሰራው አልችልም። ነገር ግን በቅርብም አንስቼ የነበረው ነገር ምንድን ነው? እቴጌ ጣይቱ መሀን ናቸው። በመሀንነታቸው ወደ መጨረሻ ምኒልክ ታሞ አልጋ ከያዘ ጀምሮ በጣም ይጎሳቆሉ ነበረ በሸዋ መኳንንት። ቤተ መንግስቱን ጎንደር ልትወስድ ነው ተብሎ አድማ ነበር። በዛም የተነሳ ምኒልክ እስኪሞቱ እንደምንም ተሸክመው ችለው ከዛ እንጦጦ ነው ተግዘው የተወረወሩት። ይሁን እንጂ ጣይቱ ከ200 በላይ በዙሪያቸው የነበሩትን አርበኞች ያሳደጉ፣ ከየከተማው አምጥተው adopt አድርገው ለአርበኝነት ለሀገር መሪነት ያበቁ ሴት ነበሩ። በደረሰባቸው በደል ግን ተወዶ ከመኖር ተጠልቶ መውለድ ማን ያይብኝ ነበር ይሄን ሁሉ ጉድ ብለው አዝነው ነበር እንጦጦ የተሰደዱት። በጣም የታወቁ ገጣሚም ናቸው እቴጌ ጣይቱ። ይሄን ላነሳ የፈለግኩት ለምንድን ነው? እያንዳንዳችሁ እዚህ ቤት ያላችሁትም ሆነ በኢትዮጵያ ምድር ላይ ያላችሁ እንደዚህ አይነት የተከበሩ ንግስት በአይምሯችሁ ገብተው በከተሙት ከተማ በፈጠሩት አስተዳደር ውስጥ መታሰቢያ እንዳይኖራቸው ከተደረገ ሁላችሁም እንደ ልጅ እንደ አንድ ኢትዮጵያዊ የኚህን ሴትዮ ቅርስ ማቆየት ግዴታችሁ መሆኑን ለመንገር ፈልጌ ነውና መሀን ሆነው መኖር የለባቸው። አለን፣ ልጆቻቸው ነን፣ የሰሩትን እናከብራለን፣ እንዘክራለን የማለቱ ስሜት ውስጣችሁ እንዲሰርጽ ፈልጋለሁ። ይሄን ለማለት ፈልጌ ነው። እግዚአብሔር ይስጥልኝ።
በጣም አድርገን እናመሰግናለን አለምዬ።
ቤቴን ወሰደብኝ።
ቅድም share አድርጉ ሲባል አንድ ክፍል ይሰጠኝ ብሎ ይሆናላ።
በጣም እናመሰግናለን አለምዬ።
በጣም ነው የምናመሰግነው።